እኔ በየቀኑ መታወጅ አለበት በሕይወቴ ውስጥ ብዬ ነበር የማስበው። አሁን በቀን 3 ያደርገዋለሁ፣ ወደፊት ደግሞ ጨምራለሁ ማለት ነው። ጉልበት ሁሉ ለሱ ምን ይሆናል? ይንበረከካል። አንድ ነገር ልንገራችሁ፣ ያልተንበረከከ የሚመስለው የተሸነፈው ዓለም፣ የወደቀው ዓለም የተሸነፈ ነው። የቀን ጉዳይ የጊዜ ጉዳይ እንጂ ይሄ ከእግዚአብሔር የተጣላው ዓለም በክርስቶስ የመስቀል ስራ የተሸነፈ ነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ እንደዚህ ብሏል ወገኖቼ፣ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ። እስቲ አይዟችሁ በሉ። እኔ ግን ዓለምን ምን አድርጌዋለሁ? ኦ ሃሌሉያ! ይህ ዓለም የተሸነፈ ነው። ይህ ከእግዚአብሔር ጋር የተጣላ ጽድቅን የሚቃወመው ከሞት ጋር የሚቆራኘው የተቆራኘው ዓለም የተሸነፈ ዓለም ነው። ስለዚህ አንድ ቀን ጌታ ኢየሱስ ክርስቶስ በቅርቡ ተመልሶ ሲመጣ ሞትና ሲኦልን ጨምሮ የዘላለም ፍርዳቸውን ያገኛሉ። የጊዜ ጉዳይ እንጂ ይህ ዓለም የተሸነፈ ዓለም ነው። ስለዚህ ይህንን እውነት ይዘን እንደዚህ እንላለን፣ ጉልበት ሁሉ ለሱ ይንበረከካል። ወገኖቼ የኢየሱስ ክርስቶስ ስም access code ኣችን ነው። ሰማይ sense የሚያደርገው የሚያውቀው መንፈሳዊው ዓለም የኢየሱስን ስም ብቻ ነው። ክብር ለእግዚአብሔር ይሁን። ስልካችሁ ላይ በምስላችሁ ስልካችሁን መክፈት እንደዛ adjust ካደረጋችሁት ልክ እንደዚህ ስታደርጉ ስልካችሁን ይከፍተዋል አይደል? በከተማ ውስጥ ያሉት አሁን ያሉት ትልልቅ በሮች ምንድነው የሚሆኑት? ጠጋ ስትሏቸው sensor ስላላቸው ይከፈታሉ። ሰማይ የጨለማውም የብርሃኑም ዓለም sense የሚያደርገው የኢየሱስን ስም ብቻ ነው። ሃሌሉያ! ስለዚህ ስሙ ከስሞች ሁሉ ምንድነው በላይ ነው። ጉልበት ሁሉ ለዚህ ስም ይንበረከካል። የማይንበረከክ ጠንካራ የሆነ አቅም ጉልበት የለም። እደግመዋለሁ። አይ መንፈሴ ላይ የመጣ ነገር ስለሆነ ነው እኮ አንድ ወር ሊሆነኝ ነው። አንዳንዴ እንደዚህ ነው የምንለው። በቃ ታግለን ታግለን ሲያቀተን የሆነ ነገር ይህ ስጋ ነው እንላለን። ስጋ የለም፣ መንፈስ የለም፣ ብርሃን የለም፣ ጨለማ የለም። ጉልበት ሁሉ ለሱ ምን ይሆናል? ይንበረከካል። ጉልበት ሁሉ ለሱ ይንበረከክ ዘንድ እግዚአብሔር ክርስቶስን ከሞት አስነስቶ ከአለቅነት፣ ከስልጣን፣ ከኃይል፣ ከጌትነት ሁሉ በላይ አድርጎታል። ጌታም ደግሞ እንደዚህ ብሏል፣ በስሜ የምትጠይቁትን ማንኛቸውንም ነገር እኔ ምን አደርጋለሁ? አድርጓለሁ። ሰማይ ይህንን ስም sense ያደርገዋል። ማንኛውንም ነገር access ማድረግ ከፈለጋችሁ በዚህ ስም access ማድረግ ትችላላችሁ። እግዚአብሔር የተመሰገነ ይሁን። ለዚህ ነው እኮ ጳውሎስ ሲናገር የምታደርጉትን ሁሉ በስሜ አድርጉት፣ ባየለ ስም አድርጉት፣ በከበደ ስም አድርጉት፣ በማሞ በበቀለ በሀጎስ ስም አድርጉት አይደል? የምታደርጉትን ሁሉ በስሜ የምትጠይቁትን ሁሉ እኔ ይኸውልህ የኢየሱስ ስም access code ነው ነው የምልህ። ጌታ የተመሰገነ ነው። በኢየሱስ ክርስቶስ ስም የማትከፍተው ምንም ነገር የለም። Master key ነው፣ access code ነው። በጌታ ስም የማይከፈት ነገር የለም። በጌታ ስም የማይታሰር ነገር የለም። የማይፈታ ነገር የለም። እግዚአብሔር ስሙ ይባረክ። ለዚህ እኮ ነው አንዳንድ ጊዜ እኛ የሚመስለን ምንድን ነው ስለለመድን በቃ ሲኒ ሲወድቅብን ሁሉ በኢየሱስ ስም እንለዋለን። በኢየሱስ ምናምን እንላለን። የኢየሱስ ስም mighty ነው። እግዚአብሔር እሱን ከሞት ያስነሳበት ያ ትልቅ ኃይል እዛ ስም ውስጥ ነው ያለው። Access code ነው። ለማንኛውም ነገር ይጠቅማል። ለዚህ ነው ስንቸገር ሰዎችን በስጋ ሲያስቸግሩን ሁሉ የሰዎቹን ስም ጠርተን ከጀርባቸው ያለውን ክፉ ለማሰር የምንገደደው እኮ access code እኮ ነው። ልቀቅ፣ ሂድ፣ ታሰር፣ ተፈታ ምናምን እንለው ይሰራል። Access code ነው። እግዚአብሔር አምላክ የተመሰገነ ጌታን እጅግ አድርገን እናመሰግናለን። መቆም የምንችል ሰዎች አጭር ደቂቃ ለእግዚአብሔርና ለቃሉ ክብር ቆመን እንጸልያለን። ሃሌሉያ።
የእግዚአብሔር ድምፅ በኃይል ነው ተብሎ ተጽፏል። የእግዚአብሔር ድምፅ በታላቅ ክብር ነው ተብሎ ተጽፏል። እግዚአብሔር የዘላለም አምላክ እኔ ጸልያለሁ። ድምፅህ በታላቅ ክብር ወደኛ እንዲመጣ ጸልያለሁ። ያንተ ድምፅ በታላቅ ኃይል ወደኛ እንዲመጣ ጸልያለሁ። ነፍስና መንፈስን ጅማትና ቅልጥምን በሚለያይበት በሚወጋበት የልብንም ስሜትና ሐሳብ በሚመረምርበት አቅምና ችሎታ ጉልበት ቃልህ ወደኛ እንዲመጣ ጸልያለሁ። የቃልህ ደጅ እንዲከፈትልን እንጸልያለን። የቃልህ ስልጣን በመካከላችን እንዲገለጥ እጸልያለሁ። ታፈርስና ትነቅል ዘንድ ትሰራና ትተክል ዘንድ ተብሎ እንደተጻፈ በማፍረስ ጉልበት፣ በመንቀል ጉልበት፣ በመስራትና ደግሞ በመትከል ጉልበት እግዚአብሔር ሆይ ነፃ በማውጣት ጉልበት፣ በማጠብ በመቀደስ ጉልበት እግዚአብሔር የዘላለም አምላክ ጨለማችንን በማብራት ድካማችንን በሚያበረታ ጉልበት ቃልህ ወደኛ እንዲመጣ ጸልያለሁ። እግዚአብሔር ሆይ ተራሮቹን ኮረብቶቹን ሁሉ አልፎ ማንኛውንም atmosphere አልፎ ቃልህ ወደኛ እንዲመጣ ጸልያለሁ። እግዚአብሔር ሆይ ቃልህ በሚነገርበት ቦታ ከቃልህ ስልጣን የተነሳ የጨለማ ስልጣን የተወጋ እንዲሆን ጸልያለሁ። ኢየሱስን በምኩራብ ሲያስተምር የርኩስ መንፈስ ጋኔን ያደረበት ሰው ተው የናዝሬቱ ኢየሱስ ሆይ ጊዜ ሳይደርስ ልታጠፋኝ መጣህን እንዳለ እግዚአብሔር ሆይ የቃልህ ስልጣን እንደዛ እንዲገለጥ እጸልያለሁ። የቃልህ ኃይል እንደዛ እንዲገለጥ እጸልያለሁ። ጨለማችን እንዲበራ እጸልያለሁ። ከእንቅልፍ እንዲቀሰቅሰን እጸልያለሁ። እስራታችንን እንዲበጥስ እጸልያለሁ። ሐዘናችንን እንዲመታ እጸልያለሁ። ደስታ እንዲሰጠን እጸልያለሁ። ቃልህ ተገኝቷል፣ እኔም በልቼዋለሁ፣ እነሆ የልብ ደስታና ሐሴትንም ሰጠኝ ተብሎ እንደተጻፈ እግዚአብሔር የዘላለም አምላክ የልብ ደስታና ሐሴት ከቃልህ የተነሳ እንዲሆንልን እጸልያለሁ። ነፃ መውጣት እንዲሆንልን እጸልያለሁ። ቃልህ እውነት ነው። እግዚአብሔር ሆይ አርነት እንዲያወጣን ነፃ እንዲያወጣን እጸልያለሁ። እግዚአብሔር የዘላለም አምላክ አሁንም እላለሁ ቀሪ ጊዜያችንንና ቆይታችንን በኢየሱስ ክርስቶስ ስም ባርክልን። እግዚአብሔር ሆይ እንሰማ ዘንድ አይምሯችንን ልባችንን ሁሉ ክፈትልን። ስትናገር መስማት እንድንችል ቅዱሱ መንፈስ እንዲረዳን እንዲያግዘን እጸልያለሁ። ልባችንና አይምሯችንን ሁሉ የተከፈተ ይሁን። ክፉ ደግሞ በስምህ የታሰረ ይሁን። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እግዚአብሔር አምላክ ይባርካችሁ። እንዲህ አስብ ነበረ ቁጭ ብዬ የጌታን ራት እየወሰድን ይሄ ነገር ቅምሻ ነው። ይሄ የቅዱሳኑ ህብረት፣ የቅዱሳኑ fellowship፣ የመንፈስ ቅዱስ በመካከላችን መኖር መገኘት፣ ይሄ ቅምሻ ነው። ዋናው original ኡ ግን ይመጣል። ከንጉሠ ነገሥቱ ከኢየሱስ ጋር ፊት ለፊት የምንቀመጥበት ቀን ሩቅ አይደለም። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የተለያየ ነገድ፣ የተለያየ ቋንቋ፣ የተለያየ ወገን ያለን ሰዎች አንዱን ጌታ ስላመንን በዚህ ተሰብስበን ጌታን እናመልካለን። ክብር ለእግዚአብሔር ይሁን። ነገ ደግሞ በእርግጠኝነት እነግራችኋለሁ ከነ አብርሃም ከነ ሙሴ ከዳዊት ጋር እንደዚህ እንቀመጣለን። እስቲ አሜን በሉ። ምክንያቱም መጽሐፍ ሲናገር ከቅዱሳን ጋር የአንድ ሀገር ዜጎችና ባለ ሀገሮችና የአንድ ሀገር ዜጎች ተደርጋችኋል። ከቻይናውም ከኤሽያውም ከአብርሃምም ከሙሴም ከጴጥሮስም ከያዕቆብም ጋር እንደዚህ እንቀመጣለን በእግዚአብሔር መንግሥት። ይሄ ቅምሻ ነው። እግዚአብሔር የተመሰገነ ነው። ዛሬ የማካፍለው ቃል ያለው በኤፌሶን መጽሐፍ ላይ ነው። ይሄ ኤፌሶን መጽሐፍ በጣም ለእኔ favorite book ነው እና እግዚአብሔር ሆይ በየት በኩል ወደ ሕዝብ ትደርሳለህ ብዬ እግዚአብሔር የመዓዛ ሽታ የሚሆንን መባንና መስዋዕትን ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። እንግዲህ ይላል ከዛ በፊት የተዘረዘሩ ሐሳቦች በዚህ መጽሐፍ ውስጥ አሉ። በአጠቃላይ የኤፌሶን መጽሐፍ በሶስት ዋና ዋና መሰረታዊ ነገሮች ጠቅልለን ማስቀመጥ እንችላለን። በእግዚአብሔር ፊት መቀመጥ፣ በዚህ ዓለም ውስጥ መመላለስና በጠላት ፊት መቆም የሚሉ ሐሳቦች ጠንከር ያሉ ጠቅለል ያሉ ሶስት ዋና ዋና ሐሳቦች አሉ። ክርስትናችን የተጀመረው በእርሱ ስራ ወደ አብ በመግባት ነው። በእሱ ስራ ከዚህ ዓለም አገዛዝ፣ ከኃጢአት ባርነት፣ ከዘላለም ሞት በክርስቶስ የመስቀል ስራ ነፃ ከወጣን በኋላ ኢየሱስ ክርስቶስ ከሞት ተነስቶ በአባቱ ቀኝ እንደተቀመጠ ልክ እንደዛው እኛም በክርስቶስ ስናምን ከመንፈሳዊ ሞት ተነስተን እሱ በተቀመጠበት በዛ ስፍራ ተቀመጥን። ለዚህ ነው ኤፌሶን መጽሐፍ ምዕራፍ 1 ላይ የእግዚአብሔርን ቃል ምዕራፍ 2 ላይ ሄደን ስናነበው በክርስቶስ ከእርሱ ጋር በሰማያዊ ስፍራ አስቀመጠን ይላል። አስቀመጠን የሚሉት ቃላቶች በጣም ብዙ ጊዜ ተደጋግመው በኤፌሶን መጽሐፍ ውስጥ ይገኛሉ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በዚህ ቃል ውስጥ በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። እኛ ሁላችን ደግሞ በእነዚህ ልጆች መካከል የልቦናችንንና የሥጋችንንና የልቦናችንን ሐሳብ እያደረግን እንኖር ነበር። ከፍጥረታችንም ደግሞ የቁጣ ልጆች ነበርን። እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ግን ከክርስቶስ ጋር ምን ሰጠን ይላል? ሕይወት ሰጠን። እስቲ አሜን በሉ። ስሙ የተባረከ ይሁን። ብር ሰጠን፣ ቤት ሰጠን፣ ቁስ ሰጠን አይደለም የሚለው፣ ከክርስቶስ ጋር ሕይወትን ሰጠን። የማይጠፋ የማይበላሽ ዘላለማዊ ሕይወት ሰጠን፣ በነፃ ሰጠን። ክብር ለእግዚአብሔር ይሁን። የራሱን ሕይወት ሰጠን፣ የእግዚአብሔርን ሕይወት ሰጠን። እግዚአብሔር አምላክ የተመሰገነ ይሁን። ከዛ ቀጥለና በጸጋ ድናችኋል ይለናል። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት፣ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከሱ ጋር ምን አደረገን ይላል? አስነሳን። ከማን ጋር? ከክርስቶስ ጋር አስነሳን። በሰማያዊ ስፍራ በቀኙ ምን አደረገን? አስቀመጠን ይላል። ይሄ የእኛን ስራ የሚጨምር ጉዳይ አይደለም። እንዲሁ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወት ሰጠን። በሰማያዊ ስፍራ ከእሱ ጋር አስቀመጠን። የጸጋውን ባለጸግነት ለእኛ ያለውን ቸርነት ያሳይ ዘንድ። እግዚአብሔር ቸር ነው። ዳዊት እንደዚህ አለ ገና በብሉይ ኪዳን፣ እግዚአብሔር ለእኔ ቸር ነው። እግዚአብሔር ለእኔ ቸር ነው። እግዚአብሔር ቸር ነው ስንል እኛ ከምንቆጥራቸው ነገሮች ባሻገር ነው የእግዚአብሔር ቸርነት። እኛ በቃ እግዚአብሔር አደረገልን ብለን ከምንቆጥራቸው ነገሮች ይበልጣል። የቲቶ መጽሐፍ ሲናገር እንደዚህ ይላል፣ የእግዚአብሔር አምላካችን ቸርነቱና ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብና መታደስ አዳነን። እስቲ አዳነ ይበሉ። ጮክ ብዬ አንዳንዴ እንደዚህ ይላል፣ ኡፍ ዳንኩ እኮ እላለሁ። በቃ ዳንኩኝ፣ አንተ ዳንኩ እኮ ነው የምልህ። ከሲኦል እኮ ነው የዳንኩት፣ ከገሃነም ነው እኮ የዳንኩት። እንዴ መዳን ቀልድ መሰለህ እንዴ? ዳነ ዳነ መዳን ምናምን ሲል ጨዋታ ይመስለዋል ሰው። ዳንኩ እኮ ነው የምልህ። ከዘላለም ሞት ዳንኩኝ፣ ከሰይጣን እስራት ዳንኩኝ፣ ከፍዳ ከመርገም ዳንኩኝ፣ በክርስቶስ የመስቀል ሥራ ዳንኩኝ። የኔ ውለታ ሳይኖርበት ከቸርነቱ ከፍቅሩ የተነሳ አዳነኝ። ወዶኛልና አዳነኝ። ወዶኛልና አዳነኝ። ለምን ወደደ? ለምን ወደደ? ንገረኛ። ለምን ነው የወደደ? አንድ ሰው እንኳን አይመልስልኝም እንዴ? እንደ አብረን እንስበክ እንጂ እንዲሁ እንጂ አንተ እንዲሁ ሁሉም ሰው ሰዎችን የሚወድበት ነገር ምክንያት አለው። የዓለም እንዲሁ ከምድር ተነስቶ የሆነ ሰው የሚወድ፣ የሆነ ሕዝብ የሚወድ፣ የሆነ አገር የሚወድ የለም በዚህ ምድር ላይ። እንዲሁ የሚወድ ቸሩ ጌታ ያውም ጠላቶቹን የሚወድ ቸሩ ጌታ፣ ደጉ ጌታ ኢየሱስ ብቻ እንዲሁ ወደደን። እግዚአብሔር አምላክ የተመሰገነ። ለእኛ ባለው ቸርነት የእሱን የጸጋውን ባለጸግነት ያሳይ ዘንድ አዳነን። ወገኖቼ ዳንኩ። መዳኔን እንደ ቀላል ነገር አልቆጥረውም። አመለጥኩ። እግዚአብሔር አምላክ የተመሰገነ። በእርሱ ስራ በሰማያዊ ስፍራ ከክርስቶስ ጋር ተቀመጥኩኝ። በላዬ ላይ የተጻፈው የዕዳ ደብዳቤ ተቀደደ። በእኔ ላይ የሰለጠነው የጨለማው ስልጣን ስልጣኑ ከኔ ላይ ተሻረ። እርሱ ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም ወዳገኘንበት ወደ ተወደደው ልጁ የፍቅር መንግሥት አፈለሰን። አዳነን፣ ከጨለማው ስልጣን አዳነን። በስልጣኑ ስር ነበር። እንደፈለገ ሲፈልግ ጠጅ ሲሞላብህ፣ ሲፈልግ ጭስ ሲሞላብህ፣ የፈለገውን ነገር ሲሞላብህ እንደፈለገ ያደርገን። በስልጣኑ ስር ከባሪያም ያለፈ ነበርን። አዳነን፣ አዳነን፣ ነፃ ወጣን። ዛሬ እኮ የማትፈልጉትን ነገር የማታደርጉበት፣ የምትፈልጉበትን ነገር የምታደርጉበት ህይወት ውስጥ ቢያንስ ገብታችኋል። እኔ ብዙ ሰው ሱሰኛ ሰዎችን አነጋግሬ ያውቃለሁ። ለምን ትጠጣለህ ስትሉት አንዳንድ ሰው ያለቅሳል። አልፈልግም እኮ መጠጥ ይላል። አይፈልግም፣ የሚያስጠጣው ስልጣን ስላለ እኮ ነው። ማጨስ አይፈልግም እኮ ሰውየው፣ ግዴታ አጭስ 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 ብሎ እዚህ ይዞ የሚያስጨሰው ስላለ። ወገኖቼ አይምሯችን እንኳን በትክክል እኮ መስራትና እንደ ሰው ማሰብ የጀመረው ጌታን ካወቅን እኮ ነው አይደል? ሰው ፕሮፌሰር ሲሆን ጭንቅላት sharp የሚሆን ይመስለዋል ብዙ ሰው። ዶክተር ሲሆን ያው ስንት የዞረበት ነገር ፕሮፌሰር የሚያስበው ለምን መሰለህ? ሰው ጭንቅላቱ ራሱ በትክክል ማሰብ የሚጀምረው ጌታን ሲያውቅ ነው። እግዚአብሔር የተመሰገነ። ስለዚህ በእርሱ ስራ በአባቱ ፊት ተቀመጥን፣ ነፃ ወጣን፣ ከባርነት ነፃ ወጣን፣ ከጨለማ ነፃ ወጣን፣ ከእስራት ነፃ ወጣን፣ ከእርሱ ጋር ተቀመጥን። እግዚአብሔር የተመሰገነ ይሁን። ታዲያ በእርሱ ስራ ከዚህ ከተሸነፈ ዓለም፣ ከኃጢአት ባርነት፣ ከዘላለም ሞት፣ ከሰይጣን እስራት ነፃ ከወጣን፣ ይህንን ያክል ድል ካገኘን፣ ይህን ያክል በፊቱ ሞገስ ካገኘን፣ ሰማይን access ማድረግ ከቻልን፣ ከቅዱሳን ጋር የአንድ ሀገር ዜጎች ቤተሰቦች ከሆንን፣ ይሄ ሁሉ ነገር ከተሰራልን፣ ይህንን የሚያክል ድንቅ ፍቅር ክርስቶስ ለእኛ ካሳየ የእግዚአብሔር መላለስ ብየዋል። ኤፌሶን መጽሐፍ ምዕራፍ 5 ከ4 ጀምሮ ያለውን ከ4:17 ጀምሮ ስታዩት ስለ ተግባራዊ የቅድስና ሕይወት ነው የሚናገረው እስከ አምስተኛው ምዕራፍ መጨረሻ ድረስ ማለት ነው። ወገኖቼ ሆይ የእግዚአብሔር ድንቅ ፍቅር፣ አጋፔ የሆነው ፍቅር እዛ ጨለማ ውስጥ ወደ ሕይወታችን የመጣ፣ እዛ የወደቅንበት ቦታ፣ እዛ የታሰርንበት ቦታ፣ ይግባኝ የሌለው ፍርድ ውስጥ የነበርንበት ቦታ፣ እዛ ጋር በሕይወታችን የተገለጠ የእግዚአብሔር ፍቅር የተገለጠልን ሰዎች፣ to that much የእግዚአብሔር ቸርነት በሕይወታችን የተገለጠ ሰዎች፣ ከዚህ ዓለም የወጣን ሰዎች፣ ከዚህ ከእግዚአብሔር ጋር ከተጣላ የሕይወትና የኑሮ ስርዓት የወጣን ሰዎች፣ በስጋችን እዚህ ያለን እግዚአብሔር የተመሰገነ ይሁን። በመንፈስ ግን በእሱ ጋር በእሱ ቀኝ ያለን፣ በዚህ ምድር ውስጥ በዚህ ድንኳን በሚሆነው ምድራዊ መኖሪያችን ውስጥ ሳለን እንዴት እንመላለስ? እንዴት እንኑር? እንዴት እንኑር? ፓስተር ሲያገለግል የመጀመሪያውን ሳምንት ነበርኩ። ድንቅ ሀሳብ አገልግሏል። አቤቱ መልሰን እኛም እንመለሳለን፣ ዘመናችንንም ደግሞ እንደ ቀድሞ እናድርግልን አዲስ። እግዚአብሔር ስሙ የተባረከ። ሐዋርያው ጳውሎስ በዚህ በአምስተኛው ምዕራፍ ላይ የሚናገረው ነገር በጣም የሚገርም ነው። ለቅዱሳን እንደሚገባ ግን ይላል ዝሙት፣ ርኩሰት ሁሉ ወይም መመኘት፣ ዘንድ ከቶ አይሰማ። የሚያሳፍር ነገር፣ የስንፍና ንግግር፣ ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ። ይህንን እወቁ ይላል። ይህንን እወቁ፣ አመንዝራ ቢሆን ወይም ርኩስ ወይም የሚመኝ በእርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህም የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣል። ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ምን አድርጉ?
ተመላለሱ።
እስቲ ተመላለሱ።
ተመላለሱ።
አጠገባችሁ ያለውን ሰው ተመላለስ በሉት እስቲ።
ተመላለስ።
እግዚአብሔር አምላክ የተመሰገነ። ክርስትና መቀመጥ ብቻ አይደለም፣ መመላለስ ነው። አሜን። ብዙ ሰዎች እንደዚህ ይላሉ። እቺ የ21ኛው ክፍለ ዘመን ደግሞ ያለችው ቤተክርስቲያን በጣም ትገርማለች። ክርስቶስ ስራ ሰርቶ ጨርሶታል። በእርሱ ስራ ነው ወደ እግዚአብሔር እንደፈለክ መሆን ትችላለህ ይላል። ወጋሁ ነው የሚባለው ይሄ ገብቶሃል? ወጋው የሚባለው ይሄ ነው። እንደፈለኩ ሳይሆን እንደፈለገ ነው መሆን። አሜን። እንደ ቃሉ ነው መሆን። እንደ ቃሉ፣ እንደ እግዚአብሔር ቃል ነው እንጂ መሆነው እንደፈለገ እንደሆነ ሰውዬ ፍልስፍና እንደሆነ ሰውዬ አመለካከት አይደለም። እንደ ቃሉ ነው መሆን። እንደ ብርሃን ልጆች ተመላለሱ ይላል። የብርሃን ልጆች እንዴት ይመላለሳሉ ብለን ስናጠና አንደኛ እዚሁ ጳውሎስ ያስቀመጠው ምንድን ነው? ክርስቶስ እግዚአብሔርን ደስ የሚያሰኝ የመዓዛ ሽታ ያለው መባና መስዋዕት አድርጎ ራሱን ለእግዚአብሔር እንዳቀረበ። እኔ ይገርመኛል። ኢየሱስ ክርስቶስ ሲሰቀል እንደዛ ሲያጣጥር የደም መስዋዕት የደም ነጠብጣብ እያላበ ሲጸልይ፣ ጎኑ በጦር ሲወጋ፣ የእሾህ አክሊል ሲደፋበት፣ ሰውነቱ እንደዛ ሲሆን እኔ አንድ ቀንም ችዬ Passion of Christ ን አይቼ ጨርሼ አላውቅም። ሁል ጊዜ አቋርጣለሁ ትንሽ አይቼ ማየት ስለማልችል ማለት ነው። እና አንዳንድ ሰዎች እንደዚህ ይሉ ነበር። ያ movie የተሰራ ጊዜ በጣም ተጋኗል፣ እኛ እንደዚህ አይነት ጨካኝም አይደለንም ብለዋል ሰዎቹ ራሳቸው ገብተዋል። ግን ከዛ የባሰ ጨካኝ ናቸው። እውነታው ያ ገብተዋል። ክርስቶስም የሆነው በ movie ው ላይ ካለው ነገር በጣም እጥፍ እጥፍ ነው። እንደው movie ው በደንብ አልገለጸውም። ያ ጊዜ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጌታ ሲጸልይ ሲጮህ መስዋዕት ሲሆን እግዚአብሔር አብ ከሰማይ ብሎ ደስ ይላል። በጣም ደስ ሲያለቅስ ያ ሁሉ መከራ ሲወርድበት፣ ምክንያቱም ስለ እኔና ስለ እናንተ ነው መባና መስዋዕት አድርጎ ራሱ በፈቃዱ። ለምንድን ነው እግዚአብሔር በዛ መስዋዕት ደስ የተሰኘው ካልከኝ፣ ያ መስዋዕት ፍጹም ነው። ያ መስዋዕት ሙሉ ነው። ያ መስዋዕት በፈቃደኝነት ኢየሱስ ተገዶ አይደለም የሞተው፣ ፈልጎ ፈቅዶ። ስለዚህ እግዚአብሔር የመጨረሻ የረካበት መስዋዕት የኢየሱስ መስዋዕትነት ነው። ዘላለማዊ የሆነ መስዋዕትነት አንዴ የቀረበ የሰው ልጆች ችግርን ሁሉ የፈታ እግዚአብሔር ፍጹም የሆነ ደስታ የተደሰተበት መስዋዕት ያ የክርስቶስ መስዋዕት። ስለዚህ እግዚአብሔርን ደስ የሚያሰኝ የመዓዛ ሽታ ያለው መባና መስዋዕት አድርጎ እንዳቀረበ የፍቅር ሕይወት በፍቅር ስትመላለሱ equality ው ከዛ እኩል ነው። ልክ እንደዛ ደስ ይለዋል እግዚአብሔር። የመጨረሻ ደስ የሚለው ነገር እግዚአብሔር ሰዎች በፍቅር ሲመላለሱ ነው። ሰዎች በፍቅር ሲሆኑ ነው። ዓለም ሳይፈጠር ነውርና ነቀፋ የሌለን በፍቅር እንሆን ዘንድ ምን አደረገ? እግዚአብሔር እጅግ ደስ የሚያሰኘው ነገር ለተሰሎንቄ ሰዎች ጳውሎስ ሲጽፍ እንደዚህ አለ፣ የተወደደው ወንድም በመንፈስ ስለሚሆነው ስለ ፍቅራችሁ ምን አደረገ? ፍቅራችሁ ከፊት ይልቅ በእውቀትና በማስተዋል እያደገ እንዲበዛ ደግሞ ምን አደርጋለሁ አላቸው? እጸልያለሁ። ቆላስይስ ሲሄድ ደግሞ ፍቅራቸው ጥሩ ነው፣ ፍቅር አላቸው፣ ግን ፍቅራቸው ችግር ያለበት ፍቅር ይመስላል። ፍቅራቸው በእውቀት አይደለም፣ ፍቅራቸው በማስተዋል አይደለም። ምናልባት እንደኛ ዘመን በጎሳም ሳይሆን አይቀርም፣ ወይ በቤተሰብ ወይ በጓደኝነት ወይ በቡድን ምናምን አይነት ነገር ያለ ፍቅር ነው ፍቅራቸው። በእውቀት በማስተዋል ከፊት ይልቅ እያደገ እንዲበዛ እግዚአብሔር የተመሰገነ። በዚህ በመጨረሻው ዘመን ውስጥ ከሚሆኑት ነገሮች በጣም አንደኛውና ቁልፉ ነገር ጌታ ኢየሱስ ካስቀመጠው ነገር እንደዚህ ነው። አላችሁ አይደለ ዙሞች፣ እናንተም በደንብ ስሙ፣ ለእናንተም መልእክት ስላለኝ ማለት ነው። ማቴዎስ ምዕራፍ 24 ላይ ጌታ ኢየሱስ ሲናገር ከቁጥር 14 አካባቢ በመጨረሻው ዘመን ከአመፃው ብዛት የተነሳ የብዙ ሰዎች ፍቅር ምን ትሆናለች? ትቀዘቅዛለች። ጴጥሮስ ደግሞ እንደዚህ ያለ፣ ዳሩ ግን የነገር ሁሉ መጨረሻ ቀርቧልና አለ፣ ከሁሉ በፊት አስቀድማችሁ እርስ በርሳችሁ አጥብቃችሁ ምን አድርጉ አለ? ከስንት ነገር በፊት? ከሁሉ ነገር በፊት፣ ከመጸለይ በፊት፣ ከማንበብ በፊት፣ ከማገልገል በፊት፣ ሁሉ ነገር ከማድረግ በፊት። ለምን? ፍቅር የኃጢአትን ብዛት ይሸፍናልና። ይኸውላችሁ በመጨረሻው ዘመን ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር የሚቀንስ ከሆነ፣ ሰዎች አመፀኞች ከሆኑ እንዴት አድርገህ ከሰው ጋር ልትኖር ትችላለህ? ንገረኝ። ሰው ሁሉ አመፀኛ ከሆነ እንዴት አድርገህ ልትኖር ትችላለህ? ገብቶሃል አይደል? የሰዎቹን የአመፀኞቹን ሰዎች ፍቅር የሚከድን፣ የአመፀኞቹን ሰዎች አመፅ የሚከድን ፍቅር ከሌለን በስተቀር ከሰው ጋር በፍጹም መኖር አንችልም። እንዴት ትችላለህ? አየለ ማሞ ምናምን እኮ አይደለም፣ ዘመኑ ነው፣ የዘመኑ መልክ ነው። ሰዎች አመፀኞች ናቸው፣ ሰዎች ፍቅር የሌላቸው ይሆናሉ ተብሎ ተጽፏል። ከነዚህ ሰዎች ጋር የእነሱን ችግር የሚከድን ፍቅር ከሌለ በስተቀር እንዴት አድርገህ ልትኖር ትችላለህ? የእነሱን ፍቅር የሚከድነው ደግሞ አጋፔ የሆነው መለኮታዊ ፍቅር ብቻ ነው። ለዚህ እኮ ነው ነፍስ ናቸው። በቃ እነዚህ ሁለት ናቸው አንድ ናቸው ምናምን የምትላቸውን ሰዎች ማስታረቅም አይችልም። ከትንሽ ጊዜ በኋላ ማስታረቅ ራሱ አይችልም። በተለይ በአበሻ community መካከል አይችልም። እንዴት አድርጎ እግዚአብሔር እንዳትጣሉ ይጠብቃችሁ እንጂ የለም ቄስ አይደለም ፓስተር መልአክ ቢመጣ ያስታርቃችሁ። አየ የእግዚአብሔር መለኮታዊ ፍቅር ነው ያንን የሰዎችን ነገር የሚሸፍነው። ለምንድን ነው የሁሉ ሰው የሚፋታው? እስቲ ንገረኝ። መቼም እኮ ሰው ደስ ብሎት አይደለም የሚፋታው እኮ አይደለ እንዴ? ወይ አረገ በደለችኝ ነው የሚለው፣ ወይ በድሎኛል ነው የምትለው አይደለ? ለዚህ እኮ ነው ባል ሚስቱን ይውደዳት የሚለው። የእሷን ችግር የሚሸፍን ፍቅር ከሌለ አንተን ተነገ ወዲያ court ነው የምናገኘው። አለቀ በቃ። በማርያም በሚካኤል በምናምን ብትባ አሰማ፣ በፍጹም አሰማ። ጌታ ይመስገን ቤተ ክርስቲያኖች እኮ በጣም ብዙ ናቸው ይሉኛል አገር ቤት። አንድ ምን ያስታውሰኛል፣ አንድ ወንድም ምን አለ፣ አይ አልበዛንም፣ እኛ እንደ አሜባ ነው የተባዛ ነው ብሏል። ገብቶሃል አይደል? አሜባ አንድ የነበረው ስንት ነው የሚሆነው? ሁለት። ሁለት የሆነው ደግሞ አራት፣ አራት የሆነው ስድስት። የሚቆረጠው ራሱ ነፍስ እየዘራ ምናምን እንደዛ ምናምን የሚሄደው። ምንድን ነው እንደዚህ የሚያደርጋቸው እነዚህ ሰዎች? ገብቶሃል? ምንድን ነው? ፍቅር ነው የሚሸፍነው። ወንድሜ የእግዚአብሔር መለኮታዊ የሆነ ፍቅር ከሌለ በስተቀር የሰዎች ትዳር ጸንቶ መቆም አይችልም። ቤተ ክርስቲያን ጸንታ መቆም አትችልም። አገልግሎት መቆም አይችልም። የሰዎች ወዳጅነት ጸንቶ መቆም አይችልም። አይሆንም፣ አይሆንም።
ስለዚህ በፍቅር ስንመላለስ ደግሞ ክርስቶስ እንዳደረገው ይላል። እኔ በጣም ይገርመኛል። እኔ በጣም ይገርመኛል ወዳጆቼ፣ ሰው ሰው ነው። ሰው ምንድን ነው? ነጭ ይሁን ጥቁር ይሁን፣ የፈለገው አይነት ዘር ይሁን፣ የፈለገው ጎሳ ይሁን፣ ሰው ምንድን ነው? Naturally ሰው ነው። ገብቶሃል? ያንተ ጎሳ ስለሆነ መልአክ አይሆንም። ሰው ነው። ሰው ያለውን ባህሪ ነው ያለው። ሰው ያለውን nature ነው ያለው። ሰው is ሰው። እግዚአብሔር የተመሰገነ። ሰው ምንድን ነው? ሰው ነው። ሌላ አይነት አይሆንም። ስለዚህ ጌታ ኢየሱስ እንደዚህ ያለ በማቴዎስ ወንጌል ምዕራፍ 5 ሲያስተምር፣ የሚወዳችሁን ብትወዱ ምን ብልጫ አለው? አሕዛብም ይህንን ያደርጉ የለ? ያደርጋሉ። የሚጠቅማችሁን ሰው ብትወዱ ምን ዋጋ አለው? ሌሎችም ይህንን ማድረግ ይችላሉ። የሚጠሉንን መውደድ ነው እንጂ ችግሩ የሚወዱንን መውደድማ ምን ችግር አለው? ችግር የለውም። ክርስቶስ ሲመላለስ ግን እኛ ጠላቶቹ ሳለን፣ የሮሜ መጽሐፍ ሲናገር ስለ ቸር ሰው እንኳን የሚሞት ምናልባት በጭንቅ ይገኝ ይሆናል። ስለ ጻድቅ ሰው የሚሞት፣ ስለ አመፀኛ ሰው ግን የሚሞት ከየት ይገኛል? በእኛ ከተማ ውስጥ የዛሬ 25 30 ዓመት አካባቢ በአገሩ የታወቀ፣ ምን እንደሚባል አላውቅም፣ ሰው ነበረ፣ ልጅ ነበረ። የእሱ ስም በቃ እንደ access code መናኸሪያ ገብታችሁ ተጠቅማችሁ ማንም አይነካችሁ። ባቡር ጣቢያ ሄዳችሁ እንትናን አውቀዋለሁ፣ ገዛኸኝን አውቀዋለሁ ካላችሁ ማንም አይነካችሁ። ማንም ሰው አይነካችሁ ከተማ ውስጥ ማለት ነው። ይሄ ልጅ መንግስት ለውጥ ሲደረግ ሌባ ምናምን ብርቱካን የሰረቀው ምናምን ሁሉ ነበር የሚገደለው ያኔ፣ እና ተገደለ ማለት ነው። እኔ በህይወቴ ዘመን ሰዎች ሲሉ የሰማሁት ያን ጊዜ ነው። አንዳንዶቹ ቀስ ብለው ነው እኮ ለእሱ ላይሞት ይችላል። ይሄ አረጋግተን ነው ራሱ ደስ ሊለን የሚገባው፣ በኋላ አይለቀንም ይሄ ልጅ። ስለዚህ አረጋግተን ነው አሉ። ገብቷል። ስለ ቸር ሰው የሚሞት ምን አገባል? ስለ ጻድቅ ሰው ግን ያው ተንበርክከህ ራሱ ንቀልልኝ አይደለም የምትለው፣ ንቀልልን፣ አንሳልን ምናምን የሚባለው። ኢየሱስ እኛን ሲወደን እንደዛ ነው። ወገኖቼ፣ ክርስትና በእግዚአብሔር ቀኝ መቀመጥ ብቻ ሳይሆን በዚህ በተጣለው በወደቀው ዓለም ውስጥ ደግሞ መመላለስ ስለሆነ እንዴት እንመላለስ? እንደ ብርሃን ልጆች እንመላለስ። የብርሃን ልጆች እንዴት ይመላለሳሉ? ክርስቶስ ራሱን የመባ የመዓዛ ሽታ ያለው መባና መስዋዕት አድርጎ ለእግዚአብሔር እንዳቀረበ በፍቅር ይመላለሳል። በነገራችን ላይ ወገኖቼ፣ ፍቅርን ብዙ ውሆች ሊያጠፏት አይችሉም። ፍቅር ከጦር መሳሪያ ካለ ሁሉ ምን ያደርጋል? በዓለማችን ላይ በጣም ታላላቅ ሀገሮች ሰዎች ተነስተዋል። ከግብፅ ጀምሮ እስከ ባቢሎን ድረስ አይደለም? ዓለምን እንገዛለን ብለው በታሪክ የተነሱ በጣም ብዙ ሰዎች አሉ። አንዳቸውም ዓለምን አልገዙም። እንዳውም መጨረሻቸው በጣም የማያምር ሆኖ ነው ያለፉት፣ ከነ ታላቁ እስክንድር ጨምረው ማለት ነው። አንድ አለ ዓለምን ያንበረከከ፣ እሱም ኢየሱስ ነው። እሱም ዓለምን ያንበረከከበት መንገድ ምንድን ነው? ፍቅር ነው። አንድም ሰው ተጭበርብሮ እዚህ ቤት ውስጥ ያለ እንደሌለ በጣም ይገባኛል። ሁሉም ሰው አምኖ ነው የመጣው አይደል? ተሸውዶ ተጭበርብሮ የሆነ መለኮት ስለሆነ አስፈራርቶት እዚህ የተቀመጠ ሰው የለም። ሁሉም ሰው ያ አጋፔ ፍቅር ልቡን ነክቶት እዚህ ያለ ነው፣ እኔን ጨምሮ ማለት ነው። እግዚአብሔር የተመሰገነ። ፍቅር ከሁሉ ነገር የሚበልጥ ነው። ከሁሉ ነገር ቅድሚያ ያለው ነው። ፍቅር መንገድ ነው ወገኖች። ከሁሉ የሚበልጠውን መንገድ አሳያችኋለሁ አለ ጳውሎስ በቆሮንቶስ ምዕራፍ 14 ላይ። መንገድ ነው ፍቅር። ነገሮችን የምታደርጉበትን መንገድ፣ የምትሄዱበትን፣ የምትመላለሱበትን መንገድ አሳያችኋለሁ አለ። በጣም ብዙ ስለ ጸጋ ስጦታ ከተናገረ ከሁሉ የሚበልጠውን መንገድ አሳያችኋለሁ። አዎ፣ of course መንፈሳዊ ስጦታዎች ይጠቅማሉ።
ነገር ግን ፍቅርን ምን አድርጉታል? ተከታተሉ። ፍቅርን ምን አድርጉ? ተከታተሉ። የጸጋ ስጦታዎችን በብርቱ ፈልጓቸው፣ ይጠቅማሉ። ለማገልገል ይጠቅማሉ። አካሉን ለማነጽ ይጠቅማሉ። ነገር ግን ከሁሉ የሚበልጠው መንገድ ፍቅር ይባላል። ስለዚህ እሱን በብርቱ ተከታተሉ። እግዚአብሔር አምላክ የተመሰገነ። ስለዚህ ወገኖቼ የብርሃን ልጆች ጨለማ ውስጥ አይመላለሱም። ሐዋርያው ዮሐንስ ሲናገር እግዚአብሔርን እወዳለሁ ብሎ ወንድሙን የማይወድ ሰው እሱ ውሸተኛ ነው። ወንድሙን የሚጠላ ሰው በብርሃን መኖሩን የምናረጋግጠው ወንድሙን የሚወድ ሰው በብርሃን ይኖራል፣ ወንድሙን የሚጠላ ሰው ደግሞ በጨለማ ይኖራል። መገለጥ አያስፈልገውም። ይሄ ነገር የቱ ጋር እንደምትኖር የት ሰፈር እንደምትኖር መገለጥ አያስፈልገውም። አንተም ታውቃለህ፣ እኔም አውቃለሁ ማለት ነው። እግዚአብሔር አምላክ የተመሰገነ። ወገኖቼ ሳናቀው ሰይጣን ጨለማ ውስጥ ከቶን እንዳይሆን እግዚአብሔር በመልእክቱ ሊያነቃን ነው የሚፈልገው። ውስጣችንን ራሳችንን እንድናየው ነው የሚፈልገው። ጨለማ ውስጣችን ገብቶ እንዳይሆን፣ ጨለማ ውስጥ ገብተን እንዳይሆን። ምክንያቱም ከፍቅር ውጪ ካደረግናቸው ሁሉ ነገሮች የሌሉ ስለሚሆኑ ማለት ነው። በአንድ ወቅት ላይ የሆነ ነገር ልንገራችሁ። የኔ ቋሚ ስራ አጋንንት ማውጣት ነው። አገልግሎት 24 hour ስራዬ ነው በቃ። እና 20 ምናምን አብያተ ክርስቲያናት refer የሚላከው እኔ ጋር ነው፣ የሚጻፈው እኔ ጋር ነው ማለት ነው። በቃ ይመጣሉ። ስራዬ ነው። ቀኑን ሙሉ ሌሊቱን ሙሉ church የተረፈኝ ካለ ወደ ቤቴ ሁሉ ይዤ እሄዳለሁ ማታ። እና የግቢው ዘበኛ የጎረቤት እና አንተ ልጅ ምንድን ነው የምታስጮኸው ይላል። ስራዬ ነው። እና በከፍተኛ መስዋዕትነት ያንን አገልግሎት አገለግላለሁ። ግን አንድ ቀን መረረኝ ማለት ነው። በጣም ልጆቹ መንፈስ ያለባቸው ሰዎች ማለት አንጎል ነው የሚያደርጉ። የመጨረሻ ሊያሳብዱ ትንሽ ነው የሚቀራቸው። በቃ መንፈሱ በየሰዓቱ ስለሚቀያየራቸው ማለት ነው። እና አስመረሩኝ አንድ ቀን በቃ እንቅልፍ እኮ የለኝም፣ ቀን እንቅልፍ የለኝ፣ ሌሊት እንቅልፍ የለኝ። አስመረሩኝ እና እየሄድኩ እያለ በቃ ምርር ብዬ ነው የሚሄደው እነሱ ላይ ማለት ነው። አልረሳውም ያን ቀን በቃ በቀጥታ በድምፅ ድምፅ ወደ እኔ መጣ። ገንደ ቆሬ የሚባል ሰፈር ውስጥ እየሄድኩ ነው እና በቃ ድምፅ መጣ እኔ ላይ። ፍቅር ግን ከሌለኝ ከንቱ ነው ማለት ቁጭ መንገድ ላይ ማለት ነው። ቁጭ አየህ የእግዚአብሔር ድምፅ የሚባል ነገር ጨዋታ እንዳይሆን ቁጭ መንገድ መሀል መንገድ ላይ ሰው ሁሉ ዞር ዞር እያለ የሆነ ነገር የመታኝ ነው የመሰለኝ። Of course በዋጋ አይተመንም ነበር ለነዛ ልጆች የምከፍለው ነገር፣ ግን አንድ ነገር ሆኜ ነበር። ፍቅር ጥዬ ነበር። ከዛ በኋላ ምንድን ነው የማደርገው ማለት ነው? የቀን ስራ እየሰራው ነበር ማለት ነው። ምንም credit የለውም። እንደዛ የደከምኩበት ነገር ምንም አይነት credit የለውም። ልጆቹ ዛሬ በጣም ትልልቅ ቦታ ናቸው። ንስሐ ገባሁ። ወዲያውኑ ሄጄ ንስሐ። ወገኖቼ አንዳንድ ጊዜ ሳናውቀው ጨለማ ውስጥ እንገባለን። ሳናውቀው ጨለማ ውስጥ እንገባለን። ስለዚህ እግዚአብሔር ደግሞ ልጆቹ ስለሆንን ሊያነቃን ይፈልጋል። የብርሃን ልጆች በብርሃን ይመላለሳሉ ማለት በፍቅር ይመላለሳሉ። ያ ፍቅር ደግሞ ሁኔታዊ የሆነ conditional የሆነ አይደለም። መሰረቱ መስቀል የሆነ ፍቅር ነው። መሰረቱ Christ የሆነ ፍቅር ነው። ሌላ አይነት ፍቅር give and take አይደለም፣ ወዳጅነት አይደለም፣ የሰፈር ሰውነት አይደለም፣ ጎረቤትነት አይደለም። ምንጩ መስቀል የሆነ ፍቅር ነው። Unconditional ነው፣ ሁኔታዊ አይደለም። እግዚአብሔር በዛ በጣም ይደሰታል፣ በጣም ይረካል። ወገኖቼ ምንም እናንተ እንደዛ አይነት life ሲኖራችሁ እንትናችሁ ሁሉ ጤነኛ ነው የሚሆነው። ራስ ምታት ሁሉ አያውቅም። በሽታ የሚባል ነገር አያውቅም። ራስ ምታት አያውቅም። ጨመደደኝ የለም፣ ጨቆነኝ የለም፣ ተጫነኝ የለም፣ የለም። በቃ ነፃ ሰው ነህ አንተ፣ በጣም ነፃ ሰው። እግዚአብሔር የተመሰገነ።
በቤተ ክርስቲያናችን በጣም በዚህ የምናውቀው የተወደደ ሰው አለ እና እኔ ራሴ በጥናት ነው የደረስኩበት ቆይቼ ሰውየውን ማለት ነው። የመጨረሻ የምድር በቃ እስካሁን ጌታን ከተቀበልኩ እንደዚህ አይነት በጥባጭ ሰው ገጥሞኝ አያውቅም። በቃ በህይወቴ ገጥሞኝ አያውቅም። እንደሱ ደግሞ የሚያገለግል ሰውም ገጥሞኝ አያውቅም። በጣም ነው የሚያገለግል። ስከታተለው ይሄ ልጅ መንፈስ ነው ያለበት፣ መንፈስ ነው የሚሰራበት፣ ክፉ ነው የሚሰራበት። ምንድን ነው ደግሞ እንዴት እንደዚህ ሊያነብ ይችላል? እንዴት እንደዚህ ሊጸልይ ይችላል? የእግዚአብሔርን ነገር ያውቃል፣ ግን ምንድን ነው? በቃ ሳጠናው ስከታተለው ደረስኩበት መጨረሻ ማለት ነው። Church ውስጥ ሰው ይደበድባል፣ በቦክስ ሁሉ ይማታል እና ይታገላል። በቃ ምንም ጣጣ የለውም። መጥቶ እግራችሁ ስር ድፍት ለማለት ምንም ችግር የለበትም። በቃ ይጠራል፣ ሽማግሌ ጉባኤ ይመጣል፣ አስለቅሷቸው ይወጣል። ተንደፋድፎ በቃ እኔ በቃ ማሩኝ ምናምን ብሎ ማለት ነው። ልክ ናችሁ እኮ ምንም ጊዜያችሁን አታጥፎ፣ እኔ ምን ልሁን በቃ ምን ላድርገው አመሌ እኮ ነው እባካችሁ ጸልዩልኝ ምናምን ብሎ ይወጣል። ከዛ ተጠና ማለት ነው። በጣም እኔ ሳጠናው ይህ ሰውዬ ቀኑን ሙሉ ሲረብሽ ውሎ ሌሊቱን ሙሉ ሲያለቅስ የሚያድር ሰው፣ ሌሊቱን ሙሉ ንስሐ ሲገባ የሚያድር ሰውዬ ነው። እና ቀን ቋሚ ስራውን ይህንን መቶ፣ ይህን አበሳጭቶ፣ ይህን አሳብዶ፣ ይህን መቶ፣ ይህን ከዚህ አጋጭቶ ምና መዓት ነገር ፈጥሮ ነው የሚሄደው። እንደሱ የሚጸልይ ሰው በምድር ላይ እኔ እስካሁን አላየሁም። እና የእኛ መጋቢም መጨረሻ ላይ ምን አለ? ፓስተር ስለሺ ይባላል። እሱ እኮ ሌሊት እኮ ሲያወራርድ ነው የሚያድረው አለ። ስለዚህ ምንም ችግር የለበትም አለ። እና እሱ ቀን የሚያጠፋውን ነገር ወዲያ አወራርዶት ነው የሚያድረው አለ። እና የተረፈ አንተም ደግሞ ጋር ጠዋት ይመጣል እቤት ድረስ መጥቶ ምናምን በቃ እንደው ማረኝ ብሎ ይሄዳል። ችግር የለበትም፣ ነፃ ነው። አይፈልጠው፣ አይቆርጠው፣ እናንተ church አይቀር፣ አያኮርፍ፣ ፊቱ አይጨማደድ፣ ምናምን በቃ ነፃ ሰው free ነው። ገብቷል ወገኖች? በብርሃን እንመላለስ፣ በብርሃን እንመላለስ። እኛ የብርሃን ልጆች ነን። የብርሃን ልጆች ዋና መታወቂያቸው እሱ ነው። የብርሃን ልጆች መታወቂያቸው ምንድን ነው? ሳናውቀው ነው ይሄ ነገር የሚጠፋው። የኤፌሶን አማኞች በጣም ይገርማሉ። ቸርቻቸውን ይጠብቃሉ። ሐዋርያ ሳይሆኑ ሐዋርያንን የሚሉ ሰዎችን ሁሉ መርምረው አግኝተዋል። ሐሰተኞችን ይለያሉ። በደንብ እውቀት አላቸው። ሐሰተኞቹን እየመረመሩ ሲያገኟቸው እውነተኞቹን አንቀበልም አሉ። ገብተዋል። ፍቅር fail አደረገ። ፍቅራቸውን የጣሉበት ምክንያት ሐሰተኞች መጡ፣ ገቡ፣ አገኟቸው፣ ያዟቸው። ከዛ በኋላ ለእውነተኞቹም ያላቸው ነገር ምን ሆነ? ተዘጋ፣ ወደቀባቸው። ስለዚህ ጥለኸዋል ወገኖቼ፣ ለሰው ለእግዚአብሔር ያለንን ፍቅር በደንብ ከእንደገና check ማድረግ አለ ወይ? የኤፌሶን አማኞች ለሰውም ለእግዚአብሔርም ያላቸውን ፍቅር ነው የጣሉት፣ እነዛ በፍቅር የሚታወቁ ሰዎች። ስለዚህ ጨለማ ውስጥ ከመግባታችን በፊት ሁላችንም በእግዚአብሔር ቃል እውነት ራሳችንን check ማድረግ አለብን። ለጌታ ያለኝ የቀደመው ፍቅሬ አለ ወይ? ዳግም ስወለድ የነበረኝ በውስጤ በመንፈስ ቅዱስ አማካኝነት ፈሶ የነበረው የእግዚአብሔር ፍቅር አለ ወይ? ጸልይ ጸልይ የሚያስብለኝ፣ ዘምር ዘምር የሚያስብለኝ፣ አልቅስ አልቅስ የሚለኝ ነገር አለ ወይ? አንዳንዶቻችሁ እምባ ሁሉ፣ እምባ እኮ by the way መነካት እኮ ነው። እምባ እኮ ቀላል ነገር እንዲህ ዝም ብሎ እኮ የሚመጣ ነገር እንዳይመስል። እምባ ማለት በጣም የውስጥ ሲነካ የሚወጣ ነገር ነው። እምባ ዝም ብሎ እኮ አይመጣም እኮ። አለ ወይ? እምባችሁ አለ ወይ? ጸሎታችሁ አለ ወይ? መዝሙራችሁ አለ ወይ? ረሃባችሁ አለ ወይ? እግዚአብሔርን ያ እንደዛ የሚፈልገው seek የሚያደርገው ነገር አለ ወይ ውስጣችሁ? እሱ check መደረግ አለበት። እግዚአብሔር የተመሰገነ።
ቅዱሳኖችን ክርስቲያኖችን ስታያቸው የሚሰማ ስሜት ዛሬ አለ ወይ? ቻይናዊም ይሁን እኮ እኔ ክርስቲያን እኮ ሳይ በጣም ነው ደስ የሚለኝ። በጌታ ያመነ ሰው ሳይ በጣም ደስ ይለኛል። ወንድሜ ስለሆነ፣ የአባቴ ልጅ ስለሆነ። አለ ወይ? መስክር መስክር የሚልህ ነገር አለ ወይ? By the way እሱ ራሱ እኮ ከፍቅር የሚመነጭ ነገር እኮ ነው። ወንጌልን ለሰዎች መናገር ከፍቅር የሚመነጭ ነገር ነው። Because እሱ ሰውዬ ገሃነም ነው የሚገባው፣ ይሞታል፣ ሲኦል ይገባል። ገብቶሃል አይደል? የምትወደው ስለምትወደው ነው ወንጌል የምትነግረው ሰውየው። ኃላፊነት ስለሆነ ትእዛዝ ብቻ አይደለም፣ ፍቅርም ነው። የእግዚአብሔር ፍቅር በውስጥ ስላለ ነው የምትነግረው። እንዲጠፋ ስለማትፈልግ ነው የምትነግረው። ገሃነም እንዳይገባ እንዳይፈረድበት ስለምትፈልግ ነው የምትነግረው። ስለዚህ ወገኖቼ አለ ወይ አምልኳችሁ? አለ ወይ? እንዴት ነው? ስስ ናችሁ ወይ? ትነካላችሁ ወይ? የእግዚአብሔር ነገር በቀላሉ ይነካል ወይ? ሲነገር እንደው ለቃሉ ልብ ደንገጥ ይላል ወይ? አምልኮ ሲደረግ መንፈስ እንደው touch ይደረጋሉ፣ ይነካል ወይ? ሲጸለይ ትነካለህ ወይ? ወይስ በቃ እንዲሁ የሆነ የተዘጋ ነገር ሆነሃል? ስስ መሆን አለባቸው ወገኖቼ። የእግዚአብሔር ቃል ሲመጣ ሊነካችሁ ይገባል። ዜና መጽሐፍ ላይ አንድ ቃል አለ፣ በጣም የሚገርም ቃል አለ እና ኢዮስያስ ነው I think፣ እና የእግዚአብሔር ቤት የጠፋ መጽሐፍ አግኝተው ነገሩት። አንድ ነቢይ ፈለገና አንድ ሴት ፈለገና ላከ። ስለዚህ መጽሐፍ ጠይቁልኝ፣ መጽሐፍ ተገኝቷል። ቤተ መቅደሱ ሲዘጋ የተረሳ የሕጉ መጽሐፍ ተገኝቷል። ነቢዩዋ በጣም የሚገርም ነገር ነገረችው። ስለሰማኸው ቃል ልብህ ገር ሆኗልና አለችው። ራስህንም በእግዚአብሔር ፊት አዋርደህ አልቅሰሃልና አለችው። ወገኖቼ የእግዚአብሔር ቃል ለግላችሁ ስታነቡት ሊነካችሁ ይገባል። ገር ልትሆኑ ይገባል። ስስ ልትሆኑ ይገባል። ገብቶሃል አይደል? ቀኝ ኋላ ሊያዞር ይገባል። እግዚአብሔር ቃል ሲነገር ቀኝ ኋላ ሊያዞር ይገባል እንጂ ዝም ብለህ እንደ ፓርላማ ንግግር እየሰማ መሄድ የለብህም። ስለዚህ ስስ ነን ወይ አለ ወይ? ያ ነገር በደንብ check መደረግ አለበት። ያ ነገር check መደረግ አለበት። ከምንም ጋር የተያያዘ አይደለም። እናንተን የምወድበት ምክንያት የ Christ መስቀል፣ የመስቀል ስራ ሌላ አይደለም። መልካችሁ አይደለም። ኢትዮጵያኖች ኤርትራውያኖች ስለሆናችሁ ቆዳችን ስለሚመሳሰል አይደለም። ጎረቤቶቼ ምናምን ስለሆናችሁ አይደለም። አንድ አይነት ቋንቋ ስለምንናገር አይደለም። መስቀሉ ነው፣ መስቀሉ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስቶስ የመዓዛ ሽታ ያለው መባና መስዋዕት አድርጎ እንደተመላለሰ በፍቅር ተመላለሱ ይላል። Check እናድርገው። ይሄ ነገር check መደረግ አለበት። መታደስ ማለት ይሄ ነው ወገኖች። ይሄ ሲሆን የእናንተ ህይወት active ይሆናል። መንፈስ ቅዱስ በቀላሉ በህይወታችሁ ላይ flow ማድረግ ይጀምራል። የእግዚአብሔር ቃል ይመጣላችኋል። በእግዚአብሔር በቀላሉ ትነካላችሁ። በመንፈስ ቅዱስ ትነካላችሁ። ጸሎት ቀላል ይሆንላችኋል። አምልኮ ቀላል ይሆንላችኋል። የእግዚአብሔርን ቃል መናገር ቀላል ይሆንላችኋል። ጸጋ በሕይወታችሁ ላይ ይመጣል። ወገኖቼ ለሰውና ለእግዚአብሔር ያለንን ነገር እንደገና check እናድርገው። የብርሃን ልጆች አንደኛ በፍቅር ይመላለሳሉ። ደጅም ያለውን ይወዳሉ፣ ቤትም ያለውን ይወዳሉ። እግዚአብሔርንም ወደ ላይ ይወዳሉ፣ ወደ ታች ደግሞ ሰውንም ይወዳሉ። እግዚአብሔር የተመሰገነ ይሁን። ፍቅር የኃጢአትን ብዛት ምን ያደርጋል? ሰዎች አብረው መኖር የሚችሉት፣ ማገልገል የሚችሉት፣ ባልና ሚስት ሆነው መቀጠል የሚችሉበት መንገድ ይሄ ብቻና ብቻ ነው። እኔ አንድ ነገር የመጨረሻ ነገር ልንገራችሁ። በጣም የምትወዱት ሰው ይሄንን አድርጓል ተብሎ ቢነገራችሁ አትሰሙም። No ታውቃለህ፣ እንዳደረገ እኮ ታውቃለህ። ሰውየውን ስለምትወደው መሸፈን ትፈልጋለህ። ጆሮ የለህም። የመረጃ የማስረጃ ማዕት ብናመጣለህ ጆሮ የለህም። ፍቅር እግዚአብሔር የተመሰገነ። ስለዚህ በሚቀጥለው ሳምንት የቀሩ ሀሳቦችን እናያለን። እንከን በሌለበት በጌታ ፍቅር፣ በክርስቶስ በመስቀሉ ፍቅር ጌታ እኛን እንደወደደ እኛ እሱን ልንወደው ይገባል። ሰዎችንም ወንድሞቻችንንም የዳኑትንም ያልዳኑትንም በዛ መልኩ ልንመለከታቸው ይገባል። እግዚአብሔር የተመሰገነ። ክርስቶስ የማታ የተወደደ እንግዲህ እንደተወደደ ልጆች እግዚአብሔርን የምትከተሉ ሁኑ። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ ያለው መባና መስዋዕት አድርጎ ራሱን እንዳቀረበ በፍቅር ተመላለሱ። ጸልያለን። ሃሌሉያ። እንደ ተወደዱ ልጆች፣ እንደ ተወደዱ ልጆች፣ በእግዚአብሔር እንደ ተወደዱ ልጆች ወገኖች፣ እንደ ተወደዱ ልጆች እግዚአብሔር ይወዳችኋል። ወንድሜ እግዚአብሔር ይወድሃል። እህቴ እግዚአብሔር ይወድሻል። ስለወደደሽ አድኖሻል። እንደ ተወደዱ ልጆች ወገኖች፣ እንደ ተወደዱ ልጆች፣ በእግዚአብሔር እንደ ተወደዱ ልጆች፣ ምንም የሚወደድ ነገር ሳይኖራቸው እግዚአብሔር እንደወደዳቸው ልጆች፣ ምንም መልካም ነገር ሳይገኝባቸው እግዚአብሔር እንደወደዳቸው ሰዎች፣ ጠላቶች ሳሉ እግዚአብሔር እንደወደዳቸው ልጆች፣ እንደ ተወደዱ ልጆች፣ ክርስቶስ እንደወደዳችሁ፣ ክርስቶስ እንደወደዳችሁ፣ ክርስቶስ እንደወደዳችሁ ወገኖቼ፣ ክርስቶስ እንደወደዳችሁ ለእናንተ ካለው ፍቅር የተነሳ ራሱን መስዋዕትና መባ አድርጎ እንዳቀረበ ክርስቶስ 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 እንደወደዳችሁ ወገኖቼ፣ ክርስቶስ እንደወደዳችሁ አትጠብቁ። ከሌላኛው ወገን ምንም አትጠብቁ ወገኖቼ። ክርስቶስ እንደወደዳችሁ፣ ክርስቶስ እንደወደዳችሁ። ሌላ ኪማላ ባራላ ቦራላ ባራላ ቦራላ ሄዳ ካና ማሸሎ ቤራ ባዲያና ማላ ቦሮሎ ባዲያ ሄዳ ካና ማራዶና ማማጄላ ቦራ ላባራ ላቦራ ላባዲያ ሲቆመን እንጸልያለን። ኢካማራጃና ማኮሬሌ ቦራ ላባዲኮላ ቦራ ላባ። የእግዚአብሔር ፍቅር በመንፈስ ቅዱስ በልባችሁ ስለፈሰሰ ተብሎ እንደተጻፈ ሻኮራ ዶና ማኬሌ ቦራ ላቦራ ላባዲኖስ ኢካራ ላቦራ ላባራ ላቦራ ላባራ ላዲያና ማጀ ሴካማራ ዳላ ቦራ ላባባጃ ላቦራ ላባራ ላዲያና። የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት ኢካማራ ዶና ማማጄ ላቦራ ላባራ ላቦራ ላባዲያ ቴካ ፕሮቮዶና ማጄ ለቤሬ ቦራ ላባራ ላቦራ ላ ሃሌሉያ።
የማይቀር፣ የማይለወጥ፣ የማይቀንስ ፍቅር።
ሳኪ ፕሮቫዳ ገና ማጄ ላቦሬ ቬዲካኖሶ ኬላ ባራዳ ጋና ጄላ ቦራ ላባዲያና ማስ። ክፈቱ አንደበቶቻችሁን። ኪማሳ ካራጆና ማንቶራ ላቦሬ ለቬዲያናስ ኤራካና ማላቦራ ላባራ ላባራ ላቦሬ ለቤሬ ቦራ ላባራ ላቦራ ኢማካራዶናማ።
የማያመልጥ፣ የማይሰነገል፣ የማይቀንስ የመንፈስ ኃይል የእግዚአብሔር የቃል መገለጥ
በመንፈስ ቅዱስ አማካኝነት ያንተ ፍቅር የላ ኮራ ላቦራ ላቦራ ላባራ ላቦራ ላቦራ ላባዲያ አሁን በልባችን ላይ እንዲለቀቅ እጸልያለሁ። አሁን በልባችን ላይ እንዲለቀቅ እጸልያለሁ። ሴካ ፕሮቫዳና ማጄላ ቦራ ላባራ ላቦራ። ስለ ጠፉ ሰዎች እንድናስብ፣ ስለ ወንድሞቻችን እንድናስብ፣ ስለ እህቶቻችን እንድናስብ አሁን የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት ራካቻ ላቦራ ላባራ ላባራ ላቦራ ላባራ ላቦራ ላቦራ ኩማ ማሳካራ ዶራ ላቦራ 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 ሾፕራቫዳጋ ላባራ ላባራ ላቦራ ላባራ ላቦራ ሌቤሬ ቦራ ባራ ፓራካናማሳ ዤላ ካራ ላቦራ ላባዲያናማስ። የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት ንካን፣ በጌታ በኢየሱስ ስም ንካን፣ በኢየሱስ ስም ንካን፣ በጌታ በኢየሱስ ስም ንካን። የጨለማ ስራ ይገልበጥ እግዚአብሔር ሆይ ንካን። የጨለማ ስራ ይገልበጥ እግዚአብሔር ሆይ። ጥላቻ የሚጠምቁ መናፍስቶች ይገልበጡ እግዚአብሔር ሆይ። የአመፅ መናፍስቶች ይገልበጡ እግዚአብሔር ሆይ። ልጆች በፍቅር ይሞሉ እግዚአብሔር ሆይ። ፓራ ካናስቶራ ባራላ ቦራ ላባዲያ ሄራ ካናማንቶሬ ለቦራ ላቦራ ላባዲያ የተሰበሩ ይጠገኑ እግዚአብሔር ሆይ። ሺላ ካራ ላቦራ ላባራ ላቦሬ ለበሬ ለዲላ ቦራ ፖና ካራ ላቦራ ላቦራ ላባዲያ ኤራ ካና ማስታ የፍቅር መንፈስ በላያችን ላይ ይውደቅ እግዚአብሔር ሆይ። ሻካራ ዳና ማቼላ ቦራ ላባራ ላቦራ ላባራ ላቦራ ላባራ ላቦራ ሄራ ካናስቶ ካራ ላባዲያና ማስ ፔራ ቶና ማካላ ቦራ ላባራ ላቦራ ሼላ ቦራ ባጋዳና ማሳ ሄራ ካና ማሳ ሰው አልቅሶ እስከማይጠግብ፣ ጸልዮ እስከማይጠግብ የእግዚአብሔር ፍቅር አሁን በሰዎች ላይ ይምጣ። ላካ ፕሬቫዲያ ዘምሮ እስከማይጠግቡ፣ አልቅሰው እስከማይጠግቡ፣ አምልከው እስከማይጠግቡ right now የእግዚአብሔር ፍቅር ፓካራ ላቦራ ፔናኪያ ላቦራ አንዳች መለኮታዊ ፍቅር ይውደቅባቸው። አንዳች መለኮታዊ እሳት ይውደቅባቸው። የፍቅር እሳት ይውደቅባቸው እግዚአብሔር ሆይ። ሄና ካና ማስታ ሃሌሉያ ኬራዲያ ማቼላ ቦራ ላባራ ላቦሬ ሌቤዲያ ሄራ ካና ማንቶሬ ላቦራ ላቦራ ላባዲያ ሄራ ጨለማን የሚያበራ የእግዚአብሔር ፍቅር፣ ጨለማን የሚያበራ የእግዚአብሔር ፍቅር፣ በጨለማ ውስጥ የተደበቁትን፣ በዚህ ውስጥ የተደበቁትን አጋንንቶች የሚያጋልጥ የእግዚአብሔር ፍቅር፣ በጥላቻ ውስጥ የተደበቁ ጥላቻ መገለጫቸው የሆነ ፔራ ሂድ ሂድ በጌታ በኢየሱስ ወጋው። ሂድ በኢየሱስ ስምና ስልጣን ሂድ። ጥላቻ መገለጫ የሆነ፣ ጥላቻ መገለጫ የሆነ፣ ቂም መገለጫ የሆነ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ልቀቅ፣ ልቀቅ፣ ልቀቅ። Come out, come out, come out, come out, come out, come out። ውጣ፣ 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 ውጣ በኢየሱስ ስም። ኢራካና ማቼላ ቦራ ላባራ ላባራ ላቦራ ላባራ ላቦራ ላባዲ ኤክሬዴ ቤሌ ቦራ ላባራ ላባራ ላቦሬ ለቤሬ ዲያና ማቼላ ቦራ ላባራ ላዲያ ኤክሬዳ ማቼሌ ቦራ ላባራ ላቦራ ላባራ ላቦራ ላባዲ ሴካ ፕሮቫላ ዲያና ማሴክሬ ለቤሬ ውጣ በጌታ በኢየሱስ ስም አዛለሁ። ውጣ በጌታ በኢየሱስ ስም አዛለሁ። ውጣ በጌታ በኢየሱስ ስም አዛለሁ። ውጣ ከብርሃን ልጆች መካከል፣ ውጣ ከእግዚአብሔር ልጆች መካከል። Come out, come out, come out, come out, come out, come out። ውጣ በሉ፣ ውጣ በኢየሱስ ስም እና ስልጣን ውጣ። እኔ የብርሃን ልጅ ነኝ። ውጣ ከሕዝቡ መካከል፣ ውጣ ከቅዱሳን መካከል ውጣ። I command you ውጣ በኢየሱስ ስም፣ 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 ውጣ። የሰው ነፍስ ልቀቅ፣ ልቀቅ። የሰዎችን ነፍስ፣ የሰዎችን አእምሮ፣ የሰዎችን ስጋ ልቀቅ በጌታ በኢየሱስ ስም።
አሜን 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 አሜን።
አራካና ማቼላ ቦራ ላባራ ላቦራ ላባዲያ ኤክራቶና ማና ማቼሌ ቤሬሌ ባራ ላቦሬ ለቤሬሌ ካካሜራቶና ማማሰ ክራቶና ማቼላ ቦራ ላቦራ የሰዎችን ሕይወት በባዶነት የመታ፣ በድርቀት የመታ፣ የእግዚአብሔርን ነገር access እንዳያደርጉ ያደረገ፣ ከፍቅር ሕይወት ያወጣ፣ ባዶ ያደረገ በኢየሱስ ስም ወጋው። በኢየሱስ ስም ወጋው። በኢየሱስ ስም ወጋው። በኢየሱስ ስም ወጋው። በኢየሱስ ስም ልቀቅ፣ ልቀቅ፣ ልቀቅ። በናዝሬቱ ጌታ በኢየሱስ ስም። ሻካራ ዳላ ቦራ ላባራ ላቦራ ላባራ ላቦራ ላባራ ላዲያ ጸልዩ ወገኖቼ። ድንቅ የሆነ የእግዚአብሔርን ነገር access ታደርጋላችሁ። ድንቅ የሆነ የእግዚአብሔርን ጸጋ access ታደርጋላችሁ። ድንቅ የሆነ የእግዚአብሔርን መንፈስ access ታደርጋላችሁ። ጸልዩ ወገኖቼ። ኬራ ህይወታችሁ ይለመልማል። ከእንደገና ህይወታችሁ ይታደሳል። ሃራካማ ሼላ ቦራ ቬና ካንታራ ቶናማሳ ይወጋል። ሃሌሉያ። ፍቅር የለም ከአምላኬ የሚበልጥ፣ ፍቅር የለም ከዚህም የሚበልጥ፣ ፍቅር የለም ከአምላኬ የሚበልጥ፣ ፍቅር የለም ከጌታ የሚበልጥ፣ ፍቅር የለም ከኢየሱስ የሚበልጥ፣ ፍቅር የለም። ጎልጎታ ትመስክር፣ ቀራንዮ ትናገር፣ የጌታዬን ጣሩ ያኳኋኑን ነገር፣ ከዚህም የሚበልጥ ፍቅር የለም፣ ከጌታ የሚበልጥ ፍቅር የለም፣ ከአባቴ የሚበልጥ ፍቅር የለም፣ ከኢየሱስ የሚበልጥ ፍቅር የለም፣ ከኢየሱስ የሚበልጥ ፍቅር የለም፣ ከጌታ የሚበልጥ ፍቅር የለም። ሃሌሉያ፣ ሃሌሉያ። ነፍስን ከወላጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር የለም ወገኖች። ሌላ ካራላ ባራላ ቦራላ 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 ከዚህም የሚበልጥ ፍቅር የለም፣ ከኢየሱስ የሚበልጥ ፍቅር የለም፣ ከጌታ የሚበልጥ ፍቅር የለም፣ ከኢየሱስ የሚበልጥ ፍቅር የለም። ሃሌሉያ my Lord፣ ሃሌሉያ፣ ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ። My Lord፣ እንወድሃለን ጌታ ሆይ፣ እንወድሃለን ጌታ ሆይ። ፍቅርህ ድንቅ ነው ጌታ ሆይ። ከአባቴ የሚበልጥ ፍቅር የለም፣ ከኢየሱስ የሚበልጥ ፍቅር የለም፣ ከጌታ የሚበልጥ ፍቅር የለም፣ ከኢየሱስ የሚበልጥ ፍቅር የለም። ኢየሱስ የሞተው ለመላእክት አይደለም፣ ለሰው ልጆች ነው ወገኖቼ። ኢየሱስ የሞተው ለእኔ ነው፣ ለአንተ ነው፣ ለሰዎች ነው። ሃሌሉያ፣ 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 ሃሌሉያ። የፍቅር እሳት እንደገና በሕይወታችን ላይ ይውደቅ አባት። አምላክነትህ ልባችን ይግዛ። አምላክነትህ ልባችንን እንደገና እንዲማርክ እጸልያለሁ። ጌትነትህ ልባችንን እንደገና እንዲማርክ እጸልያለሁ።
ጌታ ሆይ ያኔ በጨለማ እያለን የማረከን ፍቅር አሁንም እንዲማርከን እጸልያለሁ። መንገዳችን የፍቅር እንዲሆን እጸልያለሁ። ነፍስን አሳልፈ በመስጠት የገለጥከው ፍቅር ሁላችንን እንዲወርሰን እንዲገዛን እጸልያለሁ። ያለምንም ቅድመ ሁኔታ ያለምንም ምክንያት ሰዎችን ሁሉ እንድንወድ አንተንም እንድንወድ ያ ፍቅር በላያችን ላይ እንዲወድቅ በኢየሱስ ስም እንጸልያለን።